ታሪካችን ሲጀምር ማኑኤል የተባለ ሰውን እንተዋወቃለን። ማኑኤል በንግድ ስራ ላይ የተሰማራ፣ የመጠጥ ምርቱን ለሌላ ሀገራት በመሸጥ የሚተዳደር ሰው ነው። ከዕለታት በአንዱ ቀን ግን እንደተለመደው ማኑኤል የስራ በረራ ለማድረግ አውሮፕላን በመጠበቅ ላይ ሳለ አብሪል የተባለች የበረራ አስተናጋጅን ይተዋወቃል። ማኑኤል አብሪልን ገና እንዳያት ነበር በውበቷ የተማረከው። ቀርቦ ሊያናግራት ሲሞክር ሰዓታቸው እንደደረሰና መሄድ እንዳለባቸው የአብሪል ጓደኛ ትነግራታለች። ማኑኤልም ሙከራው አልተሳካለትም። በአጋጣሚ ማኑኤል የሚበርበት አውሮፕላን ውስጥ አብሪል አስተናጋጅ ነበረች። በረራው በጣም ረጅምና አድካሚ ነበር። ነገር ግን ይህ ለማኑኤል ትልቅ እድል ነበር። የአብሪል ባልደረባ ለማስተናገድ ስትንቀሳቀስ ይህንን እድል ተጠቅሞ ማኑኤል ከአብሪል ጋር ለመተዋወቅ እድሉን ይጠቀምበታል። ያስቃታል፣ ስለ እሷ ለማወቅ ይጠይቃታል። ስለ ስራዋ፣ ስለ ህይወቷ ሁሉንም ታወራለታለች። በውስጡ ከፍ ያለ ስሜት ለእሷ እየተፈጠረ እንደሆነ ይረዳል። አብሪል ይህን ስሜት ተጋብቶባት ነበር። በጣም ከመቀራረባቸው የተነሳ ይሳሳማሉ። ብዙም ሳይቆይ ማረፊያ ቦታቸው ላይ ደርሰው ለመውረድ ይዘጋጃሉ። ተቀጣጥረው ይለያያሉ። ነገር ግን ማኑኤል በአየር ማረፊያው ተቆጣጣሪዎች ይያዛል። ቦርሳው ውስጥ ብዙ የአልኮል መጠጦችን በመያዙ ተጠርጥሮ ለጥያቄ እንደሚፈልጉት ነግረውት ይወስዱታል። በተመሳሳይ ሰዓት አብሪል አንድ ካፌ ውስጥ ቁጭ ብላ ማኑኤልን በጉጉት ትጠብቃለች። ነገር ግን ሊመጣ አልቻለም። በረራም ስለነበራት ጥላው ለመሄድ ትገደዳለች። ውስጧም ከዚህ በኋላ እንደማታገኘው ይነግራታል። ከ7 ዓመታት በኋላ ሁለቱም ትዳር ይዘው እናያለን። ማኑኤል photographer አግብቷል። አብሪል ደግሞ ሙዚቀኛ፣ ሕፃን ልጅም ወልዳለች። አብሪል በረራ ካቆመች ረጅም ጊዜ ሆኗታል። ከ7 ዓመት በኋላ ወደ በረራዋ ስራዋ ለመመለስ ተዘጋጅታለች። ነገር ግን ልጇን ለመጀመሪያ ጊዜ ጥላው ልትሄድ በመሆኑ በጣም ተጨንቃለች። ባለቤቷ ግን እንድትረጋጋና ሁሉንም ነገር እሱ እንደሚሸፍን ይነግራታል። እንዲሁም ሰላም እንድትመለስለት ምኞቱን ገልጾ ይሸኛታል። አብሪልም ወደ ቦነስ አይረስ የተደረገውን በረራ ጨርሳ ወደ ሆቴሏ ደርሳለች። Check-in እያደረገች ሳለ አጋጣሚ ከኋላ ማኑኤልን ታየዋለች። እሱም ሆቴል እየያዘ ነበር። ማኑኤልም ወደ እርሷ ቀርቦ እንዳስታወሰችው ይጠይቃታል። ነገር ግን አብሪል እንደማታውቀው ትነግረዋለች። እውነታው ግን ይህ አልነበረም። አንድም ቀን ሳታስበው ውላ አታውቅም። ተቀምጠው መጨዋወት ይጀምራሉ። ማኑኤልም 2 ዓመት ሙሉ እሷን በመፈለግ ላይ እንደነበር ይነግራታል። እሷም እሱን ታስበው እንደነበር እውነቱን ትናገራለች። ነገር ግን ሁለቱም የሌላውን ሙሉ ስም ስለማያውቁ መገናኘት አልቻሉም። በጨዋታቸው መሃል ሁለቱም ያሉበትን የትዳር ሁኔታ ያወራሉ። ፎቶአቸውን እየወጡ እርስ በርስ ያስተያያሉ። ነገር ግን ማኑኤል የተገናኙበት ቀን አጋጣሚ እንዳልሆነ ይነግራታል። ማኑኤል አንድ ሆቴል ማረፋቸው ከእሷ ጋርም የነበራቸው የአንድ ቀን ግንኙነት ለመቀጠል እድል ያገኘ ይመስላል። አብሯት ይጨፍራል፣ ይጨዋወታሉ። ነገር ግን ሁሉም ስሜት ጊዜያዊ ነበር። በቀጣይ ቀንም አብሪል ወደ ገበያ ለመሄድ ከሆቴል ስትወጣ ማኑኤል ይከተላታል። ወዴት እንደምትሄድም ይጠይቃታል። እሷም ስራውን ለምን ጥሎ እንደመጣ ትጠይቀዋለች። ማኑኤልም ከእሷ ጋር ለመሄድ ቀጠሮን እንዳሳለፈ ይነግራታል። አብረውም ወደ ጌጣጌጥ መሸጫ ይሄዳሉ። አብሪልም የምትወደውን ቀይ የእጅ ጌጥ ታያለች። ነገር ግን አልገዛችውም። ማኑኤል ፍላጎቷን ስላየ እንደ ስጦታ ገዝቶ ይሰጣታል። ሌላ ሱቅም ሲገቡ አንድ ሴት በማያውቁት ቋንቋ ማውራት ትጀምራለች። ነገር ግን ሊረዷት አልቻሉም። ሴትየዋ አጠገቧ ላለችው የልጅ ልጇ ነበር የምታወራው። ማኑኤልና አብሪል ሴትየዋ ስለ እነሱ እንዳወራች ገብቷቸው ልጅቷን ምን እንደሆነ ይጠይቋታል። ልጅቷም አያቷ ስለ እነሱ እንዳወራችና ሁለቱም ዕጣ ክፍላቸው አንድ ላይ መሆን እንደሆነ፣ ለዓመታት እንኳን ቢራራቁም ምንም ነገር እንደማይለያቸው ትነግራታለች። ማኑኤል ግን ሴትየዋ እንግዳ ስለሆኑ ደስ እንዲላቸው ብላ የተናገረችው ነገር እንደሆነ ለአብሪል ይነግራታል። ነገር ግን አብሪል የማታውቀው ሴት ስለ እነሱ እንደዚህ እርግጠኛ ሆና መናገር እንደማትችል ትነግረዋለች። 7 ዓመት በፊት እንዴት እንደተገናኙና አሁንም በድጋሜ መገናኘታቸው አግራሞትን ፈጥሮባቸዋል። ነገር ግን አሁን ሁለቱም ያሉበት ሁኔታ አንድ ላይ ለመሆን እቅድ እንዳይኖራቸው አድርጓል። ሁለቱም ባለትዳር ቢሆኑም እንኳን ስሜታቸው ግን ሌላ ነበር። ምሽቱን አብሮ በፍቅር ያሳልፋሉ። በድንገት የማኑኤል ባለቤት ትደውላለች። አብሪል ይህንን ስትመለከት አብሪል የጥፋተኝነት ስሜት ይሰማታል። ከዚህ በኋላም መገናኘት እንደሌለባቸውና አብረው መሆንም እንደማይችሉ ለማኑኤል ትነግረዋለች። ማኑኤል ግን በሀሳቡ አልተስማማም።
ነገር ግን ሁለቱም የሌላ ሰው ስለሆኑ መገናኘት እንደሌለባቸው ነግረው እስከ መጨረሻው ተለያይተው ሁለቱም ወደ የቤታቸው ይመለሳሉ። የማኑኤል ሚስት ማኑኤል ስሜቱ ልክ እንዳልሆነ ከተመለሰ በኋላ አስተውላለች። ማኑኤል አብሪልን አሁንም ለማግኘት እየሞከረ ነው። እውነተኛው ፍቅር የትኛው እንደሆነ ግራ ተጋብቷል። በሌላ በኩል አብሪል ለሁኔታዎች ደስተኛ አልሆነችም። ሁለቱም በውስጣቸው ያለው ስሜት ረብሻቸዋል። ነገር ግን እጣ ፈንታቸው አሁንም የሚያገናኛቸው ይመስላል። ማኑኤል ስለ ፎቶ ስራዎቿ ባለቤቱን እያደነቃት ሳለ የፎቶ ፕሮግራም ከብሩኖ ጋር ማለትም ከአብሪል ባለቤት ጋር ቀጠሮ እንዳላት ትነግረዋለች። ማኑኤልም ይህንን እድል ለመጠቀም ወደ ስቱዲዮ ይሄዳል። አብሪልን ለማግኘት የማይቆፍረው ጉድጓድ የለም። በመምጣቱም ሚስቱ ታደንቀዋለች። ወደ እሷ ስቱዲዮ ብዙ ጊዜ እሺ ብሎ የመሄድ ባህሪ የለውም። እንዳቀደውም በዚያ አብሪልን ያገኛታል። ማኑኤልና አብሪል ሰው ሳያቸው ጥሩ ጊዜ እያሳለፉ ነው። ሁለቱም ፍቅር እንደያዛቸው ከረፈደም ቢሆን አውቀዋል። የዚያን ቀን ምሽት አብረው ጣፋጭ ጊዜን ያሳልፋሉ። ማኑኤልም ለሷ ብሎ ከሚስቱ ጋር እንደሚፋታ ይገልጽላታል። እሷ ግን ይህንን ማድረግ እንደሚከብዳትና መፋታት እንደማትችል ትነግረዋለች። ምሽቱን በደስታ አብረው ያሳልፋሉ። በነጋታው አብሪል ስልኳን ስትከፍተው ብዙ መልእክቶችና ያልተነሱ ጥሪዎች ነበሯት። ባሏ ብሩኖ ነበር ደጋግሞ የደወለው። አብሪል በመደናገጥ መልሳ ብሩኖ ጋር ትደውላለች። ብሩኖ በንዴት ልጃቸው እንደታመመና ተጨንቆ እንዳደረ ይነግራታል። ይህንን ሲሰሙ ሁለቱም በጣም ይደናገጣሉ። ሆኖም ግን ማኑኤል ከአብሪል ጋር ለመሆን ምንም ነገር አያስቆመውም። አብሪልም ቤቷ ስትገባ ብሩኖ ምን ተፈጥሮ እንደሆነ ይጠይቃታል። እሷም ስልኳ ጠፍቶባት እንደሆነ የውሸት ትነግረዋለች። አብሪል ግን በተግባሯ በጣም ተጸጽታለች። በእሷ ቸልተኝነት ልጇን ልታጣው እንደምትችል አልገመተችም ነበር። ነገር ግን ምንም ነገሮች ያልተዋጡለት ብሩኖ የሆነ ነገር እንደደበቀችው አውቆ ያፋጣታል። አብሪልም ሚስጥሯን አንድም ሳታስቀር እንዳለ ዘርግፋ ትነግረዋለች። ከማኑኤል ጋር ያላትን ግንኙነት በሙሉ ሳትደብቅ ትነግረዋለች። ብሩኖ ይህንን ሲሰማ ማመን ያቅተዋል። ራሱን መቆጣጠር አልቻለም። በሌላ በኩል ደግሞ ማኑኤል ለባለቤቱ ሁሉንም ነገር ሳያስቀር ሊነግራት ተዘጋጅቷል። ነገር ግን ሚስቱ ስለ እሱና ስለ አብሪል ከመጀመሪያው ጀምሮ ያላቸውን ግንኙነት እንደምታውቅ ትነግረዋለች። በትዳራቸው የጎደለበት ምን እንደሆነ ጥያቄ እንደሆነባት ነግራው ጥላው ከቤት ትወጣለች። አብሪልም ላደረገችው ነገር ትልቅ ይቅርታ ለባሏ አቅርባ ከቤቷ፣ ከትዳሯ፣ ከልጇ ተለያይታ ትወጣለች። በዛን ቀን ምሽትም ሳይቀጣጠሩ የሚገናኙት እነዚህ እህል ውሃቸው አንድ የሆኑ አፍቃሪያን በድጋሚ የሚገናኙ ይመስላል። አብሪልም በመንገዷ ላይ ሳለች ማኑኤልን ፊት ለፊት ታገኘዋለች። በዚህ ሰዓት ሴትዮዋ ያለቻቸው ዕጣ ፈንታቸው አንድ እንደሆነ የነገረቻቸው ትዝ አላት። ነገር ግን ይህ እውነት ከሆነ ድጋሚ እንደሚገናኙ በማሰብ ጥላው ትሄዳለች። ከዓመታት ቆይታ በኋላ ይህ አጋጣሚ ሆነ። እነዚህ ፈጣሪ ዕጣቸውን አንድ ያደረገው አፍቃሪያን በሌላ ሀገር ላይ ፊት ለፊት ተገጣጠሙ። ሁለቱም ይደነግጣሉ። ከዚህም በኋላ ላይለያዩ ቃል ተገባብተው እስከ መጨረሻው አንድ ላይ መኖር ይጀምራሉ። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።